በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም አስራት የቃል ኪዳን ልጆች፣ የጻድቃን ወዳጆች በእግዚአብሔር ሰላምታ እንደምን ቆያችሁ? እንደምን አላችሁ? ቸርነት ምሕረት የባህሪው የሆነ ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። ዛሬ የእግዚአብሔርን ቃል እንማራለን። የምንማርበት የትምህርታችን ርዕስ ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 2 ላይ የተናገረው ነው። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ባለው ኃይለ ቃል ተነስተን እንማማራለን። እንግዲህ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሚሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። በዚህ ኃይለ ቃል ላይ እንግዲህ በልባችሁ መታደስ ተለወጡ የሚለውን እንደ ርዕስ አድርገን ለተወሰነ ደቂቃ የእግዚአብሔርን ቃል እንማራለን ማለት ነው። እንግዲህ ቅዱስ ጳውሎስ በመጽሐፍ ቅዱስ ካሉት 14 መልእክታት መካከል አንዱ የሮሜ መልእክቱ ነው። በዚህ የሮሜ መልእክቱ ላይ ካስተላለፋቸው ኃይለ ቃሎች መካከል አንደኛው የተነሳንበት ኃይለ ቃል ነው። የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ ይላል። በዚህ ቃል ቅዱስ ጳውሎስ ስለ እግዚአብሔር ፍቃድ ሁለት መገለጫ ባህሪያት ይነግረናል። አንደኛው የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው ይለናል። ሁለተኛው ደግሞ ፍጹም ነው ይለናል። ይህንን ፍጹም የሆነ እንዲሁም በጎና ደስ የሚያሰኝ የሆነ የእግዚአብሔር ፍቃድ ታውቁ ዘንድ ግን ሁለት ነገሮችን አድርጉ ይላል። አንደኛው በልባችሁ መታደስ ተለወጡ ይላል። ሁለተኛው ይህንን ዓለም አትምሰሉ ይላል። እዚህ ኃይለ ቃል ውስጥ ያሉት መሰረታዊ ነገሮች እነዚህ ስለሆኑ እነዚህ ነገሮች እንደ እግዚአብሔር አምላካችን ቅዱስ ፍቃድ በዚህ ትምህርታችን እያብራራ እንመለከታለን ማለት ነው። የመጀመሪያው ሐሳብ ቅዱስ ጳውሎስ በዚህ ኃይለ ቃል የተናገረው ስለ እግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ ምን እንደሆነ መጽሐፍ ቅዱስ በብሉይ ኪዳን በሐዲስ ኪዳን ያስረዳል። የእግዚአብሔር ፍቃድ ሁለት አይነት ነው ይላሉ አባቶቻችን። አንደኛው የተገለጠ የእግዚአብሔር ፍቃድ ነው። ሁለተኛው የምንጠይቀው የእግዚአብሔር ፍቃድ ነው ይላሉ። የተገለጠ የእግዚአብሔር ፍቃድ የሚባለው እግዚአብሔር በመጽሐፍ የገለጠው ፍቃዱ ነው። በመጽሐፍ ቅዱስ የተገለጠ የእግዚአብሔር ፍቃድ የተገለጠ የእግዚአብሔር ፍቃድ ይባላል። የምንጠይቀው የእግዚአብሔር ፍቃድ የሚባለው ደግሞ ከመጽሐፍ በተረፈ በእያንዳንዳችን ሕይወት የሚያጋጥመንን ከንስሐ አባት ጋር በመመካከር የግል ጸሎት ሱባኤ ይዘን እግዚአብሔር በሕይወታችን ስላለው ነገር ፈቃዱን እንዲገልጥልን የምንጠይቀው ፍቃድ ነው። እንግዲህ አብዛኛው የእግዚአብሔር ፍቃድ የተገለጠ ነው። እግዚአብሔር ፍቃዱን በምን ገልጦታል ቢሉ በመጽሐፍ ገልጦታል። መጽሐፍ ቅዱስ በራሱ የእግዚአብሔር ፍቃድ የተገለጠበት መጽሐፍ ስለሆነ ማለት ነው። ስለዚህ ቅዱስ ጳውሎስ በዚህ ቃሉ ላይ የእግዚአብሔር ፍቃድ ይልና በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆናችሁ ታውቁ ዘንድ ነው ይላል። በጎና ደስ የሚያሰኝ ፍጹም የሆነ ነገር ምንድን ነው ቢሉ አባቶቻችን ይህን ቃል ሲተረጉሙ አንደኛ የሚጠቅሱ ራሱ የእግዚአብሔርን ፍቃድ ነው። የእግዚአብሔር ፍቃድ በዚህ ቅዱስ ጳውሎስ ኃይለ ቃል በሁለት መገለጫዎች ተጠቅሷል። አንደኛው ፍጹም ነው፣ ሁለተኛው በጎና ደስ የሚያሰኝ ነው። ፍጹም ነው ማለት ምን ማለት ነው? እንግዲህ ሰዎች በእነሱ ሕይወት ዙሪያ የተለያዩ ፍቃዶች ሊኖሩ ይችላሉ። አንደኛ እነሱ ለራሳቸው ያላቸው ፍቃድ ነው። ሁለተኛ በቅርብ ያሉ ወዳጆቻቸው ስለነሱ ያላቸው ፍቃድ ነው። ሶስተኛ በሩቅም ይሁን በጠላትነትም ይሁን በእነሱ ዙሪያ ያሉ ሰዎች ስለነሱ ያላቸው ፍቃድ ነው። እንግዲህ ሰው በሱ ዘንድ ካሉ ፍቃዶች ሁሉ ለሱ የሚጠቅመው ትልቁ ፍቃድ የእግዚአብሔር ፍቃድ ነው። ብዙ ጊዜ በሕይወታችን የሚያጋጥሙንን ነገሮች የምንወስነው ነገሮቹ ባጋጠሙን ጊዜ ያሉትን ነገሮች ከግምት ውስጥ በማስገባት ብቻ ነው። የእኛ ስሜት ተለዋዋጭ ስለሆኑ፣ ነገሮች ተቀያያሪ ስለሆኑ በሕይወታችን ቋሚ የሚሆኑ ውሳኔዎችን በተቀያያሪ ነገሮች ላይ ተመስርቶ መወሰን ብዙ ጊዜ ለጸጸት የሚዳርገን ነገር ነው። ስለዚህ መጽሐፍ ቅዱስ የእግዚአብሔርን ፍቃድ ከሚገልጥባቸው መገለጫዎች መካከል አንዱ ፍጹም ይለዋል። ፍጹም ማለት እንከን የሌለው፣ ጉድለት የሌለው፣ በሁኔታዎች የማይቀያየር ማለት ነው። ሰው በሕይወቱ መሰረት ያላቸው ውሳኔዎችን፣ ቀጣይ ሕይወቱ ላይ ተጽዕኖ ሊያሳድሩ የሚችሉ ትልልቅ ውሳኔዎችን ከግምት ውስጥ አስገብቶ መወሰን ካለበት ነገሮች መካከል አንዱ የእግዚአብሔር ፍቃድ፣ ከእርሱ ፍቃድ ይልቅ የእግዚአብሔር ፍቃድ ይበልጣልና የእኛ ስሜት ተለዋጭ ነውና ነገሮችን ስንወስን ከግምት ውስጥ ስሜታችንን ብቻ የምናስገባ ከሆነ እንሳሳታለን። የእግዚአብሔር ፍቃድ ግን ተቀያያሪ አይደለም። ሁሌ ግልጽ ነው፣ ሁሌ ፍጹም ነው። ስለዚህ ቅዱስ ጳውሎስ ፍጹም ብሎ የገለጠው አንደኛ በዚህ ኃይለ ቃል የእግዚአብሔርን ፍቃድ ነው። ሁለተኛ የእግዚአብሔር ፍቃድ በጎና ደስ የሚያሰኝ ነው ተብሎ ተገልጿል። ሰው የሰዎችን ፍቃድ ለመፈጸም ብሎ ነገ የሚጸጽተው ነገር ሊያደርግ ይችላል። ለጊዜው እሱ ነገር ለነገሮች ያለውን ስሜት ተገን አድርጎ ነገሮችን ወስኖ ወይም አድርጎ ነገ የሚያዝንበት ነገር ሊያደርግ ይችላል። አድርጎት የማይጸጸትበት ነገር ቢኖር ለእግዚአብሔር ፍቃድ ተገዝቶ እንደ እግዚአብሔር ፍቃድ ያደረጋቸው ነገሮች ናቸው። ምክንያቱም ፍቃዳችንን ለእግዚአብሔር ፍቃድ አስገዝተን እንደኛ ፍቃድ ሳይሆን እንደ እርሱ ፍቃድ መመላለስ በዘላለም ሕይወት የጽድቅ ሕይወትን የምንወርስበት በቀኙ ከሚቆሙ ከቅዱሳን ወገን የምንደመርበት አንዱ ስራ ነውና እግዚአብሔርን ተደግፎ የእግዚአብሔርን ፍቃድ ቅድሚያ ሰጥቶ ከግምት አስገብቶ የሚወስኑት ውሳኔ ደግሞ ለነገ ሕይወት ጸጸት የማያስተርፍ ነው። ስለዚህ ቅዱስ ጳውሎስ ይህን ፍጹም የሆነ የእግዚአብሔር ፍቃድ በጎ ይለዋል። ለእኛ ሕይወት በጎ የምናደርገው አንድ የእግዚአብሔርን ፍቃድ የሕይወታችን መርህ አድርገን መከተላችን ነው። ለሰዎችም በጎ ነገር ማድረግ የምንችለው ለእግዚአብሔር ፍቃድ መገዛት ስንችል ነው። ይሄ በጎ የሆነ ፍቃድ ደግሞ ደስ የሚያሰኝ ነው። ደስ የምታሰኝ ርስት መንግስተ ሰማያትን የምንወርስባት እንደ ቃሉ ተመላልሰን እግዚአብሔር በሰጠን እድሜ በውስጣዊ ደስታ በውጫዊም ደስታ እግዚአብሔርን አክብረን የምንኖርበት ሕይወት ስለሆነ የእግዚአብሔር ፍቃድ በዚህ ቃል ፍጹምና በጎ እንዲሁም ደስ የሚያሰኝ ተብሎ ተገልጧል። ይህን ፍጹም የሆነ በጎ የሆነ ደስ የሚያሰኝ የእግዚአብሔር ፍቃድ ለማወቅ ግን ክርስቲያኖች ሁለት ነገር ማድረግ አለባቸው ይላል ቅዱስ ጳውሎስ። አንደኛው በልባችሁ መታደስ ተለወጡ ነው። ይህ የተነሳንበት የትምህርታችን ኃይለ ቃል ነው። ሁለተኛው ደግሞ ይህንን ዓለም አትምሰሉ ነው። የእግዚአብሔር ፍቃድ ምን እንደሆነ ለማወቅ ማድረግ ከሚጠበቅበት ነገሮች መካከል አንዱ ዓለምን አለመምሰል ነው። የክርስትና ሕይወት ትልቁ ግባችን ክርስቶስን መምሰል ነው። የእግዚአብሔርን ፍቃድ ማግኘት የሚቻለው እርሱን ለመምሰል ጥረት በማድረግ ሕይወት ውስጥ ነው። የእኛ ቤተክርስቲያን የነገረ ድህነት ትምህርት መጠቅለያ ተብሎ የሚገለጠው አንድ ቃል መዳን ማለት ሱታፌ አምላክ ማለት ነው ይባላል። ሱታፌ አምላክ ማለት አምላክን መምሰል ማለት ነው። ክርስትና ግቡ ክርስቶስን በመምሰል ሂደት ውስጥ ማደግ ነው። በሌሎቹ አብያተ ክርስቲያናት እንደውም ቲዮሲስ ተብሎ ይጠራል። ሱታፌ አምላክ ይባላል በግዕዙ። ወደ አማርኛ ስንመልሰው እግዚአብሔርን መምሰል ማለት ነው። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ እንዳለ የክርስትና ግቡ ልክ እንደ ቅዱስ ጳውሎስ ክርስቶስን መምሰል ነው። ስለዚህ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለው ቃል በጎ፣ ፍጹም፣ ደስ የሚያሰኝ የእግዚአብሔርን ፍቃድ ለማወቅ ማድረግ ከሚጠበቅብን ነገሮች መካከል አንዱ ክርስቶስን በመምሰል ሂደት ውስጥ ማደግ እንደሆነ ይናገራል። ሁለተኛው ደግሞ በልባችሁ መታደስ ተለወጡ ይላል። እንግዲህ የተነሳንበት የትምህርታችን ኃይለ ቃል ነው። የእግዚአብሔርን ፍቃድ አውቆ ፍጹም የሆነ ሕይወትን መኖር እንዲቻል፣ በጎና ደስ የሚያሰኝ ሕይወትን መኖር እንዲቻል ሰዎች ክርስቲያኖች ሊያደርጓቸው ከሚገቡ ነገሮች መካከል አንደኛው በልብ መታደስ መለወጥ ነው። በልባችሁ መታደስ ተለወጡ የሚለው ቃል ዕለት ዕለት ልናስበው የሚገባ፣ ለመለወጥ ሁልጊዜ ራሳችንን ልናተጋበት የሚገባ ኃይለ ቃል ነው። ክርስቲያን ሁልጊዜ እግዚአብሔር በሰጠው ዕድሜ ሊያደርጋቸው ከሚገቡ ነገሮች መካከል አንዱ ከነበረበት የድካም ሕይወት እየተለወጠ ወደ ብርታት መምጣት፣ ከዝቅታ ወደ ከፍታ መምጣት፣ ከኃጢአት ወደ ብርሃን፣ ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን ሊመጣ ይገባል። በልብ መታደስ ተለወጡ የሚለው የመጽሐፍ ቃል ይህንን የሚያሳይ ነው። በልብ መታደስ ለመለወጥ የክርስትና ሕይወታችን የለውጥ እንዲሆን፣ የበጎ ለውጥ፣ ክርስቶስን ወደ መምሰል የምናድግበት የምንለወጥበት ሕይወት እንዲሆን ግን አራት ነገሮችን ሁልጊዜ ማድረግ አለብን። የመጀመሪያው ሰው ለመለወጥ ማድረግ ያለበት ራሱን መመርመር ነው። ሁለተኛው ከመረመረ በኋላ መወሰን አለበት። ሶስተኛ ከወሰነ በኋላ መጀመር አለበት። አራተኛ ከጀመረ በኋላ የጀመረው ነገር ከግብ እስኪደርስ ድረስ መጋደል አለበት። እነዚህ አራት ነገሮች እግዚአብሔር በሰጠን ዕለት ሁልጊዜ የምናደርጋቸው ከሆነ ራሳችንን የበለጠ እያደሰ ወደ ተሻለው ክብር፣ ወደ ተሻለ የጽድቅ ሕይወት መግባት እንችላለን። ስለዚህ በልብ መታደስ ተለውጡ የሚለውን ቃል ለመፈጸም፣ የሐዋርያውን ቃል ለመፈጸም በልብ መታደስ ተለውጠን ደግሞ በጎ፣ ፍጹም፣ ደስ የሚያሰኝ የሆነውን የእግዚአብሔርን ፍቃድ አውቀን የመዳን ሕይወታችንን እንድንፈጽም እነዚህ አራት ነገሮች ወሳኝ ስለሆኑ እያንዳንዳቸውን በዝርዝር እንመልከታቸው። የመጀመሪያው ሰው ለመለወጥ ለመታደስ ሊያደርግ የሚገባው ነገር ቢኖር ራሱን መመርመር ነው። ራሳችንን እንድንመረምር መጽሐፍ ቅዱስ በተለያየ ቦታ ያዘናል። ለምሳሌ በሶስተኛ መቃብያን ምዕራፍ 5 ቁጥር 4 ላይ በዚያ ጊዜ የምትመልሰውን እወቅ፣ በዚህ ዓለም የሰራውን በጎና ክፉ ይበዛ እንደነበረ መርምር ይላል። ይሄ የመጽሐፍ ኃይለ ቃል በሶስተኛ መቃብያን ምዕራፍ 5 ቁጥር 4 ላይ የተገለጠው በምጽአት ቀን ስለሚሆነው ነገር አስቀድሞ በመናገር ይጀመራል። ይቺ ዓለም በምታልፍበት ጊዜ መድኃኔ ዓለም ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ እያንዳንዱ በክርስቶስ የፍርድ ዙፋን ፊት ቆሞ ይመረመራል። ያኔ የሚመረመረው ለፍርድ ነው። ያኔ የሚመረመረው የሚበልጠው ሕይወቱ የቱ እንደሆነ እንዲታወቅ ነው። ያን ጊዜ በክርስቶስ የፍርድ ዙፋን ፊት ለፍርድ ከመመርመሩ በፊት ግን ሰው እግዚአብሔር በሰጠው ዕድሜ በምድር ሲኖር ንስሐ ለመግባት ራሱን መመርመር አለበት። ስለዚህ የሶስተኛ መቃብያን ምዕራፍ 5 ቁጥር 4 ላይ በዚያን ጊዜ የምትመልሰውን እወቅ፣ በዚህ ዓለም የሰራው በጎና ክፉ ይበዛ እንደነበረ መርምር ይላል። በሚመጣው ዓለም ክርስቶስ ለፍርድ በሚመጣበት ጊዜ ለፍርድ በጎ ይሁን ክፋት እንደሚበዛ ከመመርመር በፊት ንስሐ ገብተህ በጎነትን ታበዛ ዘንድ እግዚአብሔር በሰጠህ ዕድሜ በምድር ስትኖር ራስህን መርምር ብሎ መጽሐፍ ቅዱስ ይናገራል። በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 40 ላይ መንገዳችንን እንመርምር፣ እንፈትን፣ ወደ እርሱም እንመለስ ይላል። የክርስትና ግቡ ክርስቶስን መምሰል ነው። እየሄድንበት ያለው መንገድ ግን ክርስቶስን ከመምሰል አስወጥቶ ወደ ሌላ ህይወት እየወሰደን ከሆነ ቆም ብለን መንገዳችንን እንመርምር። መንገዳችን የሚያደርሰን እግዚአብሔር ጋር ካልሆነ ወደ እግዚአብሔር መንገድ እንመለስ። መንገዳችንን እንመርምር፣ እንፈትን፣ ወደ እርሱ እንመለስ የሚለው ቃል የሚያስረዳን ሰው በሚጓዝበት መንገድ ውስጥ ሁሉ ሁልጊዜ የያዝኩት መንገድ ወደ እግዚአብሔር፣ የያዝኩት መንገድ ወደ ጽድቅ ሕይወት ያደርሰኛል ብሎ መመርመር እንዳለበት ነው። ስለዚህ ለመለወጥ ለመታደስ የመጀመሪያ ስራችን መሆን ያለብን ራሳችንን መመርመር ነው ማለት ነው። አንጋረ ፈላስፋ የሚባል የቤተክርስቲያናችን መጽሐፍ አለ። በዛ መጽሐፍ ላይ ምን የሚል ቃል ተጽፏል? ምንም ብታደርግ ከመስታወቱ አታመልጥም፣ በፍርድ ቀንም እንደዛ ይሆናል ይላል። ሰው ራሱን መስታወት ፊት ቆሞ የሚመለከት ከሆነ መስታወት እውነተኛ ማንነቱን ይነግረዋል። ከመስታወት ፊት የምትደብቀው እድፍ ጉድፍ እንደሌለ ሁሉ በፍርድ ቀንም በክርስቶስ የፍርድ ዙፋን ፊት የምትደብቀው ኃጢአት፣ የምትደብቀው ክፋት አይኖርም። ስለዚህ ያኔ የክርስቶስ ፍርድ ወንበር መስታወት ሆኖ ክፋትና ኃጢአትን ከማሳየቱ በፊት በንስሐ መስታወትነት ራስህን እይ ይላል። ስለዚህ ሰው እግዚአብሔር በሰጠው በዚህ እድሜ ለፍርድ አይደለ ለንስሐ፣ ለቅጣት አይደለ ለመመለስ ራሱን ሊመረምር እንደሚገባ መጽሐፍ ቅዱስ ይናገራል። ስለዚህ ለመታደስ ለመለወጥ ሁልጊዜ ልናደርግ የሚገባው የመጀመሪያው ነገር ራስን መፈተሽ፣ ራስን መመርመር ነው። ራስን መፈተሽ መመርመር የሚገባ ከሆነ በምንድን ነው ራሳችን የምንመረምረው? ስንመረምርስ ምን ላይ ትኩረት ማድረግ አለብን ከተባለ የመጀመሪያው ክርስቲያን ራሱ የሚመረምርበት መመርመሪያው የእግዚአብሔር ቃል ነው። አንድን ነገር ለመመርመር ከሚያስፈልጉ ለመለካት ከሚያስፈልጉ ነገሮች መካከል የመመርመሪያ መሳሪያ ትክክለኛነት ነው። የወርቅ መመርመሪያ መሳሪያው ልክ ካልሆነ የሚመጣው ውጤት ልክ አይሆንም። ስለዚህ ወርቅ ወርቅነቱ እንዲታወቅ ልክ በሆነ መመርመሪያ መመርመር አለበት። ክርስቲያን ራስን መመርመሩ ለመለወጥ ያበቃዋል ልንል የምንችለው ራሱን የሚመረምርበት መሳሪያ ልክ ከሆነ ነው። ይህ ልክ የሆነው ራሳችንን የምንፈተሽበት መሳሪያ ምንድን ነው ከተባለ የእግዚአብሔር ቃል። የእግዚአብሔር ቃል አባቶቻችን መስታወት ብለው ይጠሩታል። ኦሪት የሚለውን ቃል ሲተረጉሙ ኦሪት ብርሃን ማለት ነው፣ አንድን ተራራ ማለት ነው ይሉና አንድም ኦሪት ማለት መስታወት ማለት ነው። መስታወት ፊት የቆመ ሰው ሰውነቱን መስታወቱ የእውነት እንደሚነግረው የእግዚአብሔር ቃልም እውነተኛ ማንነታችንን መዝኖ የሚነግረን ነው ይላል። ስለዚህ ቃል እግዚአብሔር መስታወት ሆኖ ማንነታችንን የምናይበት የምንፈትሽበት መመርመሪያችን ሊሆን ይገባል። ለዛ ነው መጽሐፍ ቅዱስ ሰው ከቃለ እግዚአብሔር ሊርቅ እንደማይገባ የሚናገረው። ከቃለ እግዚአብሔር የሚርቅ ሰው ራሱን ከሚፈትሽበት መሳሪያ የሚርቅ ሰው ነው። ራሱን የማይመረምር ሰው መንገድ ወዴት እንደሚወስደው የማያውቅ ሰው እንደ እግሩ ወደወሰደው ብቻ የሚጓዝ ሰው ነው። ስለዚህ ራሳችንን የምንመረምርበት ልከኛ መሳሪያችን የእግዚአብሔር ቃል ነው። በእግዚአብሔር ቃል ራስን ለመመርመር ሁልጊዜ በሕይወታችን የዝምታ ጊዜ ሊኖረን ይገባል። በዚህ በአንደኛ ነገሥት ምዕራፍ 19 ቁጥር 12 ላይ ምን ይላል? እርሱ የሚናገረው ከዚህ ሁሉ በኋላ በሚሆነው ትንሽ የዝምታ ጊዜ ነው ይላል። ጫጫታ ባለበት የብረት ኳኳታ ባለበት ቦታ የሚናገር ሰው የለም። እግዚአብሔርም በወከባ በጫጫታ መሃል በሕይወታችን አይናገርም። እርሱ የሚናገረው ከዚህ ሁሉ በኋላ ባለው ትንሽ የዝምታ ጊዜ ነው እንደሚል ክርስቲያን በሕይወቱ እግዚአብሔርን የሚያዳምጥበት እግዚአብሔርን ለማዳመጥ ውስጡን ዝግጁ የሚያደርግበት የዝምታ ጊዜ ያስፈልገዋል። ያ የዝምታ ጊዜ መጽሐፍ ቅዱስን በማንበብ እግዚአብሔር ለሱ ያለውን ሐሳብ የሚረዳበት፣ ቃለ እግዚአብሔርን በመስማት እግዚአብሔር ለሱ ያለውን ፍቃድ የሚረዳበት ጊዜ ነው። ስለዚህ ራሳችንን የምንመረምረው በእግዚአብሔር ቃል ነው። ያ የእግዚአብሔር ቃል ሁልጊዜ የሚያስፈልገን ጥቂት ዝምታ በሕይወታችን አድርገን እግዚአብሔርን ብቻ የምንሰማበት ጊዜ ሊሆን ይገባል ማለት ነው። በዚህ በሐዲስ ኪዳን መጽሐፍ ቅዱስ ጳውሎስ አስቀድሞ ሳውል ተብሎ እየተጠራ ሳለ በደማስቆ ሲሄድ እግዚአብሔር በብርሃን ይጠራውና መጥቶ ምን ይለዋል? መድኃኔ ዓለም ኢየሱስ ክርስቶስ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ይለዋል። የመውጊያውን ብረት ብትቃወም የሚለውን ቃል አባቶቻችን በሁለት ነገር ይተረጉሙታል። አንደኛ የመውጊያ ብረት የተባለ ሰይፍ ነው እና ሰይፍ ላይ ሰው ቢቆም ሰይፉ ይቆርጠዋል። የመውጊያውን ብረት ብትቃወም ለአንተ ይብስብሃል ማለት ክርስቲያኖችን ማሳደድ ብትቀጥል ለአንተ ይብስብሃል ማለት ነው። አንተ ብታሳድዳቸው ለነሱ የሰማዕትነትን ክብር ያገኙበታል፣ የስደትን ዋጋ ያገኙበታል። ሰይፍ ላይ የቆመ ሰው እሱን እንደሚጎዳው ክርስቲያኖችን ማሳደድ የሚጎዳው አንተ ራስህን መልሶ ነው። ስለዚህ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ማለት ሰይፍ ላይ ብትቆም አንተን ይቆርጣል፣ አንተን ይጎዳል ማለት ነው። ክርስቲያኖችንም ብታሳድድ ለነሱ መሰደዳቸው ክብር ዋጋ ያሰጣቸዋል፣ አንተ ማሳደድ ግን ዕዳ ኩነኔ ይሆንብሃል ሲል ነው ይላል። ሁለተኛው የመውጊያውን ብረት ብትቃወም ለአንተ ይብስብሃል ማለት የእግዚአብሔርን ቃል መስማትን ብትቃወም፣ የእግዚአብሔርን ቃል ከመስማት ብትሸሽ ለአንተ ይብስብሃል ማለት ነው ብሎ አባቶች ይተረጉሙታል። ሰው እንግዲህ የእግዚአብሔርን ቃል በአፉ በመናገር ላይሸሽ ይችላል። የሚሸሸው በተግባር የተለያዩ ምክንያቶችን እየሰጠ ስራ፣ ህይወት፣ ኑሮን እየሰጠ የእግዚአብሔርን ቃል በተግባር ጊዜ ባለመስጠት እየተቃወመ ይሸሻል። የመውጊያውን ብረት ብትቃወም ለአንተ ይብስብሃል የተባለው ቃል እግዚአብሔር ነው ይሉታል። የመውጊያ ብረት ምንድን ነው ቢሉ ገበሬ በሬ ጠምዶ ሲያስር በሬ እየለገመ ካስቸገረው የሚቆሰቁስበት፣ ፈረስ የሚጋልብ ሰው ፈረሱ ላይ እየጋለበ አልሄድም ብሎ ቢለግመው እንዲሄድ የሚቆሰቁስበት የመውጊያ ብረት ይባላል ይላል። የእግዚአብሔር ቃል በመንፈሳዊ ዝለት ከተኛንበት እንቅልፋችን የሚቀሰቅሰን የመውጊያ ብረት ነው። ቃል እግዚአብሔር ከድካማችን እንድንነሳ ከዝለታችን እንድንበረታ የሚያነቃን ነው። ስለዚህ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ማለት ከስንፈት፣ ከዝለት፣ ከድካም የሚያበረታን ቃል እግዚአብሔር ብትቃወም በድካም ላይ ድካም፣ በዝለት ላይ ዝለት እየጨመርክ ትሄዳለህ እንጂ ለአንተ የሚረባ ረብ ያለው ነገር የለውም ማለት ነው ይላል። ስለዚህ ክርስቲያን የመውጊያውን ብረት መቃወም የለበትም። የመውጊያ ብረት የተባለ የእግዚአብሔርን ቃል ከመስማት ተግባራዊ ተቃውሞ ማድረግ የለበትም። ስራን፣ ትምህርትን፣ ኑሮን፣ ህይወትን ምክንያቶች እያደረጉ ከቃለ እግዚአብሔር መራቅ ማለት ከድካም የምንነቃበት ከዝለት የምንነቃበትን መሳሪያችንን መግፋት ማለት ነው። ስለዚህ ራሳችንን የምንመረምርበት መሳሪያችን ቃለ እግዚአብሔር ሊሆን ይገባዋል። በዕብራውያን መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍም ካለው ሰይፍ ይልቅ የተሳለ ነው፣ ነፍስንም መንፈስንም ጅማትንም ቅርጥማትንም እስኪለይ ድረስ ይወጋል፣ የልብን ስሜትና ሀሳብ ይመረምራል ይላል። ስለዚህ እግዚአብሔር ቃል በሁለት በኩል በተሳለ ሰይፍ ተመስሏል ማለት ነው። የመውጊያ ብረት የተባለ ቃል እግዚአብሔር ነው የሚለውን አባቶች በዚህ ተረጉሙታል ማለት ነው። ስለዚህ ራሳችንን የምንመረምርበት መሳሪያችን ልከኛ እውነተኛ ማንነታችን የሚነግረን መስታወታችን የእግዚአብሔር ቃል መሆን አለበት። ወዳጆች፣ አንዳንዶቹ ስለ ራሳችን ብንጠይቃቸው ሊነግሩን የሚችሉ ጥሩ ጥሩ ሊሆን ይችላል። ጠላት የሆነ መጥፎ መጥፎ ሊነግር ይችላል። ጥቂት እውነተኛ ወዳጅ ሁለቱንም አቻችሎ ሊነግር ይችል ይሆናል። እውነተኛ ጓደኛ እውነተኛ ማንነታችንን የሚነግረን ሳያዳላ ግን አንዱና ዋናው የእግዚአብሔር ቃል እንደሆነ ማሰብ መቻል አለብን። ስለዚህ ቃል እግዚአብሔር ሁልጊዜ ራሳችንን የምንፈትሽበት መሳሪያችን ሊሆን ይገባል። ለመለወጥ የመጀመሪያው መርሃችን መመርመር ከሆነ ራሳችንን የምንመረምርበት መሳሪያ የእግዚአብሔር ቃል እንደሆነ ማወቅ አለብን ማለት ነው። ሁለተኛው ራሳችንን ስንመረምር ትኩረት ማድረግ ያለብን ደካማ ጎኖቻችንን ለይቶ ማውጣት ነው። ራስን መፈተሽ ማለት ባደረግናቸው ጥቂት የጽድቅ ስራዎች ለራስ ብርታትን ለመስጠት ሳይሆን ወይም ራስን በከንቱ ውዳሴ ጠልፎ ለመጣል ሳይሆን ከድካማችን ወጥተን ወደ ብርታት እንድንመጣ ደካማ ጎኖቻችንን ማሸነፍ እንድንችል ደካማ ጎናችን ላይ ትኩረት ያደረገ ፍተሻ ማድረግ አለብን። ከሶስቱ የመጽሐፈ መነኮሳት ክፍል መካከል አንዱ ማር ይስሐቅ ነው። በዚህ መጽሐፍ ምን ተብሎ ተጽፏል? ድካሙን የሚያውቅ ሰው ምስጉን ነው ተብሎ ተጽፏል። ድካሙን የሚያውቅ ራሱን ፈትሾ ደካማ ጎኑን የለየ ሰው ምስኪን ነው። ደካማ ጎኑን ለይቶ ያወጣ ሰው ለመለወጥ እድል አለው። ለመለወጥ አንድ ደረጃ መጥቷል። በሱ ደካማ ጎን እንኳን ጠላት አይጠቀምበትም። ምክንያቱም በየት እንደደከመ ስለሚያውቀው በየት መበርታት እንዳለበት ለይቶ ማወቅ ስለሚችል ማለት ነው። ስለዚህ ድካሙን የሚያውቅ ሰው ምስጉን ነው የተባለው ቃል ሰው ምን ያህል ራስን በመፈተሽ ሂደት ውስጥ ድካሙን ለይቶ ከወጣ ለመለወጥ ተስፋ እንዳለው እድል እንዳለው የሚያሳይ ኃይለ ቃል ነው ማለት ነው። ርዕሰ መነኮሳት አባ እንጦንስ ምን ይላል? እኛ ራሳችንን ከወቀስን ዳኛው በእኛ ይደሰታል ይላል። ራስን በመመርመር ሂደት ውስጥ እግዚአብሔርን ያሳዘንባቸውን የበደልንባቸውን ኃጢአቶች እያሰብን ራሳችንን ፈትሸን ንስሐ ምንገባ ከሆነ እግዚአብሔር በእኛ ይደሰታል። ራስን በመውቀስ ከምናስደስታቸው አካላት መካከል አንዱ እግዚአብሔር ነው። ኃጢአትን ማመን፣ ድካምን ለይቶ ማውጣት እግዚአብሔርን የምናስደስትበት አንዱ ስራችን ነው ማለት ነው። ስለዚህ ድካማችንን ለይተን ማውጣታችን ለመበርታት አንድ ደረጃ መምጣት ነው። ችግሩን መለየት ለመፍትሄው ግማሽ መንገድ መምጣት ነው እንደሚባለው ማለት ነው። ድካሙን የለየ ሰው ጠላት በምን በኩል እንደሚያጠቃው ስለሚያውቅ ራሱን ለማሻሻል ሁልጊዜ የሚተጋ ሰው ነው። እግዚአብሔር ደግሞ ከሚደሰትባቸው ስራዎቻችን መካከል አንዱ የበደልነውን ደካማ ጎናችንን አምነን ተጸጽተን ንስሐ ስንገባበት ስለሆነ ደካማ ጎናችን ላይ ትኩረት ያደረገ ራስን መመርመር ልናደርግ ይገባል። ስለዚህ የመጀመሪያው ለመታደስ ለመለወጥ በህይወት ማለት ነው ማድረግ ያለብን መፈተሽ፣ ራስን መመርመር ነው ማለት ነው። ሁለተኛው መወሰን ነው። እንግዲህ ሰው በመመርመር ደካማ ጎኑ ምን እንደሆነ ካወቀ በኋላ በፍተሻ ምን ማሻሻል እንዳለበት ከለየ በኋላ ከድካም ወጥቶ ወደ ብርታቱ ለመምጣት፣ ከጨለማ ወጥቶ ወደ ብርሃኑ ለመምጣት መወሰን መቻል አለበት። መወሰን ማለት ወደሚገባን ክርስቶስን ወደምንመስልበት ማንነት ለመምጣት ቁርጥ ውሳኔ ማድረግ ማለት ነው። ይህ ማለት መምረጥ ማለት ነው። ምን መምረጥ ከተባለ እንግዲህ ሕይወትን መምረጥ ማለት ነው። መወሰን ማለት መምረጥ ማለት ነው። በኦሪት ዘዳግም ምዕራፍ 30 ቁጥር 19 ላይ በፊታችሁ ሕይወትና ሞትን በረከትና መርገምን እንዳስቀምጥ እኔ ዛሬ ሰማይና ምድርን በአንተ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። መወሰን ማለት ሕይወትን መምረጥ ማለት ነው። ሕይወት በምን ይገኛል ከተባለ ክርስቶስን በመምረጥ ይገኛል። በዮሐንስ ወንጌል ምዕራፍ 6 ቁጥር 69 ላይ ጌታችን ለደቀ መዛሙርቱ የሰጣቸው አንድ መብት እድል ነበር። እናንተም እንደነሱ ልትሄዱ ትወዳላችሁ አላቸው። የቁርባንን ትምህርት አስተምሯቸው አይሁድ ቢጨንቃቸው ይህማ ሊሰሙት የሚያስጨንቅ ትምህርት ነው ብለው ትተውት ሄዱ። ጥቂት እንጀራና ዓሣ አበርክቶ ሲያበላቸው የእሱ ደጋፊ የሆኑ ነበረ። ከሰማይ የወረደ አማናዊ መና እኔ ነኝ፣ እኔም ብሉኝ ብትበሉኝ አትሞቱም የዘላለም ሕይወት ትወርሳላችሁ ሲላቸው ይህ ሊሰሙት የሚያስጨንቅ ነው ትምህርት ብሎ ትተውት ሄደው ነበር። ወደ ደቀ መዛሙርቱ ክርስቶስ ሄዶ ዞር ብሎ እናንተም እንደነሱ ልትሄዱ ትወዳላችሁ ባላቸው ጊዜ ብርሃን አለው ቅዱስ ጴጥሮስ ምን ብሎ ይመልሳል? ጌታ ሆይ ከአንተ ወደ ማን እንሄዳለን ብሎ ከመሄድ ይልቅ ከእርሱ ዘንድ መጽናት ምርጫቸው እንደሆነ አሳውቋል። ስለዚህ ለመሻሻል ለመታደስ እነ ቅዱስ ጴጥሮስ የመረጡትን ምርጫ የወሰኑትን ውሳኔ መወሰን መቻል አለብን። እሱም ጌታችንን ከአንተ ወደ ማን እንሄዳለን ብለን መምረጥ አለብን። የዘላለም ሕይወት ከአንተ ዘንድ አለና ከአንተ ወደ ማን እንሄዳለን ብሎ ሰው ሁልጊዜ ክርስቲያን ሁልጊዜ መወሰን መምረጥ አለበት። ስለዚህ ራሱን ፈትሾ ከለየ በኋላ ደካማ ጎኑ ምን እንደሆነ ካወቀ በኋላ ከዚህ ድካሙ ለመውጣት በሕይወቱ መወሰን መቻል አለበት። መወሰን ሲባል ወደሚገባው ማንነት ለመምጣት ቁርጥ ውሳኔ ማድረግ ማለት ነው። መጨከን ማለት ነው። በብሉይ የነበሩ ነቢያት እንደ ኤልሳዕ ያሉት እንኳን አበይት ነቢያት ተከተሉን ሲሏቸው በሬዎቻቸውን ትተው እንደተከተሏቸው፣ ደቀ መዛሙርቱ ክርስቶስን ጨክነው እንደተከተሉ ሰው ለጽድቅ ስራ ወስኖ መውጣት መቻል አለበት። ጽድቅን መምረጥ መቻል አለበት። ይህ በዕለት ተዕለት ሕይወታችን ሁልጊዜ የምናደርገው ነው። አንዴ ብቻ አይደለም የምናደርገው። ሰው እግዚአብሔር በሰጠው እድሜና ሰዓት ሲኖር ብዙ ጊዜ ይወስናል፣ ብዙ ጊዜ ይወስናል። ስንወስን ውሳኔያችን እግዚአብሔር የሚያስደስት ነው ወይ እግዚአብሔር የሚያሳዝን ነው? ስለዚህ እግዚአብሔር ወደሚያሳዝን ውሳኔ ከመሄድ ይልቅ እሱን የሚያስደስተውን ውሳኔ ለመወሰን መምረጥ መቻል አለብን። እግዚአብሔርን ባስደስት የዘላለም ሕይወትን አገኛለሁ፣ ከምንም በላይ ደግሞ ክርስቶስ በመስቀል ለእኔ ዋጋ ከፍሏልና ለተከፈለልኝ ዋጋ የሚመጥን ሕይወት ሊኖረኝ ይገባል ብሎ ሰው ምን መምረጥ እንዳለበት በደንብ ማስተዋል መቻል አለበት። ስለዚህ ከመመርመር ቀጥሎ የተሻለ ሕይወት እንዲኖረን ራሳችንን ለማደስ ራስን ከፈተሹ በኋላ መወሰን የጽድቅን ሕይወት መምረጥ የሚገባ ነው ማለት ነው። ይህን ካደረግን በኋላ ሶስተኛ ስራችን ሊሆን የሚገባው መጀመር ነው። የመጀመሪያዎቹን ሁለቱን ብዙ ጊዜ እናደርጋቸዋለን። ራስን መፈተሽ ያው ሕሊናም ስላለን ሕሊናችን ብዙ ጊዜ ስለሚወቅሰን ራስን በመውቀስ ሂደት ውስጥ እንፈትሻለን። ድካማችን ምን እንደሆነ እናውቃለን። የትኛው ኃጢአት እንደሚፈታተንን ለይተን እናውቃለን። ብዙ ጊዜ ከዚህ ኃጢአት ሕይወት ለመምጣት ደግሞ እንወስናለን። እስከዚህ ደረጃ እንመጣና ግን ወደ ቀጣዩ ደረጃ ለመሄድ ቁርጠኝነት ስለሚያንሰን ተመልሰን ወደኋላ እንመለሳለን። ሰው ሕሊና እስካለው ድረስ ራሱን ከመፈተሽ ወደኋላ አይሄድም። ራሱን ከፈተሸ ደግሞ ደካማ ጎኑን ለይቶ ማውጣቱ አይቀርም። ያንን ካረገ በኋላ ሁልጊዜ የተሻለ ማንነት እንዲኖረው እንወስናለን። ከወሰንም በኋላ ግን ተግባራዊ እርምጃ ስለማይኖረን ወደኋላ እንመለሳለን። ለውጣችን እንዲቀጥል እውነተኛ መታደስ እንዲኖረን ግን ከመወሰን ቀጥሎ ሶስተኛ ሁልጊዜ ማድረግ ያለብን የወሰንነውን ውሳኔ መጀመር ነው። ምን ማለት ነው መጀመር ሲባል? የመጀመሪያው ነጥብ ማሰብ ብቻውን ማድረግ እንዳልሆነ መረዳት መቻል አለብን። ክርስትና ከማሰብ የዘለለ የተግባር ሕይወት የሚጠበቅበት ሕይወት ነው። መጽሐፍ ሕግን የሚሰሙ አይጸድቁም የሚፈጽሙ ናቸው እንጂ እንዳለ መስማት ብቻውን ጽድቅን የሚያስገኝ አይደለም። መስማት ለመለወጥ አንዱ ደረጃ ቢሆንም፣ መስማት በራሱ በረከት የሚያሰጥ ነገር ቢሆንም፣ ቅዱሱን የእግዚአብሔርን ቃል መማር ማወቅ በረከት የሚያሰጥ ነገር ቢሆንም፣ ከመስማት ባሻገር ግን ወደ ተግባራዊ እርምጃ ካልገባን መስማት በራሱ የጽድቅ መጨረሻ አይደለም። ስለዚህ ቅዱስ ዮሐንስ አፈወርቅ ያስተማረው ምሳሌ መጥቀስ እንችላለን። መስማት ብቻ ሳይሆን መፈጸም እንደሚጠበቅባቸው በዘመኑ የነበሩ ክርስቲያኖችን ሲያስተምራቸው ጥቂቶቹን የራት ግብዣ አዘጋጅቶ ጠራቸው ይላል። ከዛም እጅግ የሚያስጎመጁ ጣዕማቸው የሚያውድ ምግቦች እንዲዘጋጁ አደረገ። ጥቂት ሰዎችንም በማዕዱ ዙሪያ ጋበዛቸው። ማዕዱ ቀርቦ ግን እንዳይበሉ ከለከላቸው። ቢጠብቁ ብሉ አይሉችም። ከዛ በኋላ ወደ ቤት እንዲሄዱ ጭራሽ አዘዛቸው። ደነቃቸውና ለምን እንዲያደረግ ሲሉት ምግቡን ማሽተት ብቻ ግብዣ እንዳልሆነ፣ ማየት ብቻ ግብዣ እንዳልሆነ፣ ግብዣም የሆነ የቀረበውን ነገር መመገብ እንደሆነ በጎ ነገርን ለመስራት ማሰብ ብቻውን ማድረግ አይደለም። ማድረግ የሚሆነው ያሰባችሁትን በጎ ነገር ስትፈጽሙት ነው ብሎ በምሳሌ ያስተማራቸው ይላል ታሪኩ ላይ። ስለዚህ ለመለወጥ ማሰብ ብቻ ሳይሆን፣ ሁልጊዜ መወሰን ብቻ ሳይሆን የወሰነው ውሳኔ ተግባራዊ እርምጃ እንደሚያስፈልገው መረዳት መጀመር መቻል አለብን። ተግባራዊ እርምጃ ታዲያ መጀመር የሚቻለው በምንድን ነው ከተባለ በመጨከን፣ ኃጢአት ላይ በመጨከን ለጽድቅ ሕይወት ተነሳሽነት እንዲኖረን በማድረግ ነው። በሁለተኛ መቃብያን ምዕራፍ 3 ቁጥር 6 ላይ የሚጠራጠሩ ሰዎች ንስሐ ለመግባት አይጨክኑምና ተጠራጣሪ አትሁን፣ በፍጹም ልቦና ጨክነህ ንስሐ ግባ ይላል። ስለዚህ ሰው ንስሐ ሊገባ የሚችለው ጨክኖ ነው። ዛሬ ልግባ ነገ ልግባ እያለ ካመነታ፣ አይ ገና ነኝ አይ ደርሷል እያለ ካመነታ ጊዜውን በማመንታት ይጨርሰዋል። ስለዚህ የሚጠራጠር ሰው ንስሐ ለመግባት አይጨክንምና ተጠራጣሪ አትሁን፣ በፍጹም ልቦና ጨክነህ ንስሐ ግባ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ሰው ንስሐ ለመግባት መጨከን መቻል አለበት ማለት ነው። በመጽሐፈ ሲራክ ምዕራፍ 4 ቁጥር 5 ላይ ስለ ኃጢአት ንስሐ መግባትን አትፍራ፣ የእግዚአብሔር ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአት አትጨምር ይላል። በቃ እግዚአብሔር የትኛውንም ኃጢአት በንስሐ ይቅር የሚል አምላክ ቢሆንም የእግዚአብሔርን ቸርነት ተገን አድርጎ ኃጢአት መስራት የሚገባ አይደለም። በኃጢአት ላይ ኃጢአት እየጨመሩ ላለመኖር መፍትሄው ኃጢአትን ጨክኖ በንስሐ መቁረጥ ነው። ስለዚህ ለመጀመር ማድረግ ከሚኖርብን ነገሮች መካከል አንዱ መጨከን ነው ማለት ነው። ሌላው ከመጨከን ባሻገር በጎ ነገርን ለመጀመር አለመዘግየት መቻል አለብን። እንግዲህ በመጽሐፍ ቅዱስ ሰይጣን ሰዎችን ከሚፈትንባቸው ነገሮች መካከል አንዱ ከበጎ ነገር ማዘግየት እንደሆነ ተጽፏል። ቅዱስ ጳውሎስ በሁለተኛ ተሰሎንቄ መልእክቱ ምዕራፍ 2 ቁጥር 18 ላይ ከአንድም ሁለት ጊዜ ወደ እናንተ ልመጣ ወደን ነበር፣ ነገር ግን ከአንድም ሁለት ጊዜ ሰይጣን አዘገየን ብሎ ይናገራል። እንግዲህ የሐሰት አባት አታላይ ተብሎ ሰይጣን በመጽሐፍ ቅዱስ ተገልጧል። ሰዎችን ከሚያታልልባቸው መንገዶች መካከል አንዱ ማዘግየት እንደሆነ መጽሐፍ ቅዱስ ይነግረናል። ሰይጣን ያላመኑ ሰዎች ወደ ማመን እንዳይመጡ በብዙ ነገር ይፈትናቸዋል። ያመኑ ሰዎችን ግን የሚፈትንበት ትልቁ ፈተናው ከበጎ ነገር ማዘግየት ነው። የኛ ትልቁ ፈተናችን እኮ መዘግየት ነው። ከዚህ ውስጥ ስለ ንስሐ ያልተማረ፣ ንስሐ መግባት እንዳለበት የማያውቅ፣ ቃለ እግዚአብሔርን መማር ማወቅ እንዳለበት የማያውቅ፣ ማገልገል እንዳለበት የማያውቅ፣ ከሚስጥራት ከቅዱስ ቁርባን መሳተፍ እንዳለበት የማያውቅ ሰው የለም። የብዙዎቻችን ፈተና ግን ከነዚህ ነገሮች መራቅ፣ ቃለ እግዚአብሔር ሲባል ወደፊት ነው፣ ማገልገል ሲባል ወደፊት ነው። የምንፈልገው ማንነት እንዲኖረን ወደፊት ነው እንጂ በሀሳባችን የምናልመው አሁን ተግባራዊ እርምጃ አንጀምርም። ስለዚህ የሚያምኑ ሰዎችን ሰይጣን በምን ይፈትናቸዋል ቢባል ከበጎ ነገር በማራቅ፣ በተለይ ከሚስጥራት ሱታፌ በማራቅ ይፈትናቸዋል። ንስሐ መግባት እንዳለብን እናውቃለን፣ መቁረብ እንዳለብን እናውቃለን፣ የቅዱስ ቁርባን ሕይወትን መኖር ልንኖረው እንደሚገባ እናውቃለን። ነገር ግን እንደ ፈተና እንዳንቆጥረው ማወቃችን እንዳለ ሆኖ ያንን ነገር ለጊዜው እየተመኘን ቆይተን እንኳን ወደ ተግባራዊ እርምጃ እንዳንገባ ግን በሰበብ ያዘገየናል። ስለዚህ ማዘግየት አንዱ የሰይጣን ፈተና እንደሆነ ተረድተን የምናስባቸውን በጎ ነገሮች ለማድረግ እግዚአብሔር የሰጠን ትክክለኛ የንስሐ ዕድሜ ይሄ እንደሆነ አምነን ከመዘግየት ወጥተን ተግባራዊ እርምጃ የመዳን ቀን ዛሬ ነው እንደሚል መጽሐፍ ዛሬ መጀመር መቻል አለብን። ስለዚህ መጀመር ውስጥ ሌላ ልናስተውል የሚገባው ነገር አለመዘግየትን ነው ማለት ነው። ሌላው ከትንሹ ነገር መጀመርን ነው። እንግዲህ ክርስትና ክርስቶስን በመምሰል ሕይወት ውስጥ ማደግ ከሆነ ሰው ክርስቶስን መስሎ ሊጨርስ አይችልም። በአንዴም ደግሞ ክርስቶስን ወደ መምሰል ሙሉ ለሙሉ መምጣት አይቻልም። ክርስትና እድገት ነው። እንዴት ነው የሚያድጉ ከተባለ ክርስቶስን በመምሰል ሕይወት ውስጥ በጸጋ ላይ ጸጋ፣ በቅድስና ላይ ቅድስና፣ በበጎ ስራ ላይ በጎ ስራን እየጨመሩ የሚያድጉበት ሕይወት ነው። ይሄ ሕይወት ከትንሹ ተጀምሮ እያደገ የሚሄድ ነው እንጂ በአንድ ጊዜ ፍጽምናን የሚደርስ ሕይወት አይደለም። መጽሐፍ ጅማሬ ታናሽ ቢሆንም ፍጻሜ ታላቅ ይሆናል እንደሚል የመዳን ጉዞ በትንሽ ይጀምራል። መንፈሳዊነት በትንሽ ነገር የሚጀመር ሕይወት ነው። ያቺን ትንሿን ነገር አጽንቶ የሚይዝ ሰው ግን ለትልቅ ነገር ያበቃታል። ስለዚህ ምንድነው አሁን ብዙ ጊዜ የምንፈተነው መኖር የምንፈልገውን ክርስቲያናዊ ማንነት፣ ኦርቶዶክሳዊ ስብዕና ለመገንባት እናስባለን። በአይምሯችን ምን አይነት ሰው መሆን እንዳለብን እኮ አስበን ጨርሰናል። መቼ መጸለይ እንዳለብን፣ መቼ አስራት ማውጣት እንዳለብን፣ መቼ ንስሐ መግባት እንዳለብን፣ መቼ ቅዱስ ቁርባን መጀመር እንዳለብን፣ እነዚህን ሁሉ መቼ ሕሊና ያለው ሰው ሳያስባቸው እኮ አይውልም አያድርም። እናስባቸዋለን። ነገር ግን ያሰብናቸው እነዚህ ህይወቶች በሙሉ በአንድ ዓመት በአንድ ጨክነን የምናደርጋቸው አይደሉም። ከትንሹ ነገር በመታመን ጀምረን እያሳደግናቸው የምንመጣቸው ናቸው። ለምሳሌ አንዳንድ ሰው እኔ የጸሎት ህይወት ስጀምር ጠዋት ኪዳን አደርሳለሁ፣ ከዛ ቅዳሴ እገባለሁ፣ ከዛ ማታ ከመተኛቴ በፊት ውዳሴ አምላክ አርጋኖን አድርሼ እተኛለሁ ይላል። እንዲህ አይነት የጸሎት ህይወት ለመገንባት ግን ከአባታችን ሆይ በቀን መጀመር ይጠበቅበታል። ከውዳሴ ማርያም መጨመር ይገባበታል። ከዛ እያሳደግነው ምን መጣ የጸሎት ህይወት እንጂ አንድ አእምሯችን ላይ እንደምናስበው ፍጹም የሆነ ወይም ደግሞ እጅግ ጠንካራ የሆነ የጸሎት ህይወት መገንባት አይቻልም። እንደዛ በስሜት ማድረግ ይቻል ይሆናል። ስንንሸራተት ግን ወደ ነበርንበት ድካም ያለበት ህይወት ነው የምንመለሰው። ስለዚህ ከትንሿ ነገር ለመጀመር ትዕግስት ሊኖረን ይገባል። ብዙ ሰው ወደፊት ነዳያንን ሰብስቤ እንደው በቃ እርዳታ ድርጅት ከፍቼ አኖራለሁ ብሎ ያስባል። እግዚአብሔር ያሳካለት መልካም ምኞት ነው። ይህ ትልቅ ህልም ግን የሚሳካው መጀመሪያ ካለው ከ10 ብር አንዱን ብር አስራት በማውጣት ከቀረው ከዘጠኙ አንዱን ብር ምጽዋት በመስጠት ነው። ስለዚህ ባለው ታምኖ በጥቂቱ ምጽዋት በመስጠት ከበረታ ሰው በዚህ መታመኑ ላይ እግዚአብሔር ጸጋ ጨምሮ በበለጠ የሚረዳበትን አቅም ይሰጠዋል እንጂ አይ እኔ አሁን አልመጸውትም፣ የምመጸውተው ወደፊት እርዳታ ድርጅት ከፍቼ ነው ማለት የለበትም። ለመለወጥ መጀመሪያ ለትንሿ ነገር ታማኝ ሆነን መገኘት መቻል አለብን። ይህን ያህል ደሞዝ ሳገኝ ሰው አስራት አወጣለሁ ብሎ ያስባል። አሁን ካለው ግን ታማኝ ሆኖ አስራት ቢያወጣ እግዚአብሔር ያለውን ይባርክለታል። በተሻለ ሁኔታ ደግሞ ነገ ብዙ ሲኖረው የሚፈጽምበት መንፈሳዊ ልምድ ያዳብራል። ከትንሹ ለመጀመር ትዕግስት ሊኖረን ይገባል ማለት ነው። ሌላው መጀመር ያለብን ከውስጣችን ነው መሆን ያለበት። እንግዲህ ክርስትና የውጭ ስብዕና አይደለም፣ በአለባበስ ብቻ የሚገለጥ ማንነት አይደለም። ክርስትና ከውስጥ መሰረት ይዞ የሚገነባ ማንነት ስለሆነ የጅማሬ ህይወታችን መሆን ያለበት ከውስጥ በመታገል መሆን መቻል አለበት። ምን ማለት ነው ይሄ? እግዚአብሔር ከሁለ ነገራችን ይልቅ ለሱ እንድንሰጠው የሚፈልገው ትልቁ ነገር ልቦናችን ስለሆነ እንደ እግዚአብሔር ፍቃድ ልቦናችንን በረከት ለመቀበል የተገባው ወይም ለእግዚአብሔር ልንሰጠው የሚገባው ትልቁ ስጦታችን አድርገን ማዘጋጀት ይገባናል። እንግዲህ ብዙ ጊዜ የአቤልና የቃየልን መስዋዕት ያቀረቡበትን ታሪክ ተምረናል። እግዚአብሔር የአቤልን መስዋዕት ተቀብሎ የቃየልን ያልተቀበለበት ትልቁ ምክንያት የአቤል በግ ንጹሕ፣ የቃየል ስንዴ እንክርዳድ ስላለበት አይደለም። የአቤል ከበጉ ይልቅ ልቡ ንጹሕ ነው። የቃየል ከስንዴ ይልቅ እንክርዳድ የነበረው መጀመሪያ ልቡ ላይ ነው። ምን ይላል መጽሐፍ? እግዚአብሔር ወደ አቤል ተመለከተ፣ መስዋዕቱን ወሰደለት ይላል። መስዋዕት ያቀረበው ልቦና ንጹሕ ስለሆነ መስዋዕቱ ንጹሕ ነው። እግዚአብሔር ወደ ቃየል ተመለከተ፣ ወደ መስዋዕቱ ግን አልተመለከተም ይላል። የቃየል ልቦና እንክርዳድ የበዛበት ስለነበር እንክርዳድ የበዛበት ልቦና ንጹሕ መስዋዕት ሊያቀርብ ስለማይችል እግዚአብሔር ወደ መስዋዕቱ አልተመለከተለትም ይላል። ስለዚህ እግዚአብሔር መስዋዕታችን፣ የጸሎት መስዋዕታችን፣ የአስራት የምጽዋት መስዋዕታችን፣ የአገልግሎት መስዋዕት፣ እነዚህን ሁሉ የሚቀበለው እነዚህን ያቀረበ ልቦናን አይቶ ስለሆነ ክርስትናችንን ለመገንባት መጣር መትጋት ያለብን ከውስጥ መቻል አለበት። ከውስጥ ወደ ውጭ የሚያድግ መንፈሳዊ ማንነት ልንገነባ ይገባል። መዝሙረ ክርስቶስ ተብሎ የሚጠራ መጽሐፍ አለ በቤተ ክርስቲያናችን፣ እንደ መዝሙረ ዳዊት የተጻፈ በግጥም መልክ ያለ እጅግ ደስ የሚያሰኝ የምስጋና የጸሎት መጽሐፍ ነው እና እዚህ መጽሐፍ ላይ የሚል ልመና ተቀምጧል። ግብዝ ሰው ውጭውን ብቻ እንደሚያጸዳ አይደለ፣ ጌታ ሆይ ውስጤን እጠበኝ የሚል ልመና ተቀምጧል እና ቤቱ ቆሽሾ ደጁን የሚያጸዳ ሰው ያው ለታይታ የሚያጸዳ ሰውን ይመስላል። ስለዚህ ለአለባበሳችን ከላይ ለሚገለጥ መንፈሳዊ ማንነታችን ብቻ ሳይሆን ከውስጥ ላለ ልቦናችን የምንጨነቅ እውነተኛ ክርስቲያኖች ልንሆን ስለሚገባ ጅማሬያችን ከውስጥ ሊሆን ይገባል። ከውስጥ ወደ ውጭ የሚያድግ መንፈሳዊ ማንነት ስብዕና የሚገነባ ሊሆን ይገባል ማለት ነው። ስለዚህ ከወሰንም በኋላ እግዚአብሔርን ከመረጥን የጽድቅ ሕይወትን ከመረጥን በኋላ የመረጥነውን የጽድቅ ሕይወት መጀመር ያለብን ዛሬ ነው። ዛሬ የጀመርናት የጽድቅ ሕይወት እያደገች ትመጣና በአእምሯችን የምናስበው በመጽሐፍ የተገለጠ አይነት መንፈሳዊ ስብዕናና ማንነት ሊሰጠን ይችላል ማለት ነው። የመጨረሻው እንግዲህ መጋደል፣ የታደሰ የተለወጠ ሕይወት እንዲኖረን ሁልጊዜ መጋደል መቻል አለብን። ራስን ፈትሸን ደካማ ጎናችንን ካወቅን ከድካማችን ለመውጣት ተጋድሎ ይጠይቃል። የወሰንነው ነገር ከግብ እስኪደርስ ድረስ የጀመርነው መንፈሳዊ ሕይወት ዓላማውን እስኪያሳካ ድረስ ሁልጊዜ መጋደል ይጠይቃል። በክርስትና ውስጥ እንግዲህ አልጋ በአልጋ የሆነ ጉዞ የለም። መንፈሳዊ ነገር ፈታኝ አለበት። ምንም ባይፈትነን እንኳን የበጎ ነገር ተቃራኒ ጸላኢ ሰናይ የተባለ ዲያብሎስ መፈተኑ አይቀርም። ስለዚህ አልጋ በአልጋ መንገድ ከሌለ፣ እንቅፋት ከበዛ በዚህ ጉዞ ላይ ከሚያስፈልጉ ነገሮች መካከል አንዱ መጋደል፣ በፈተናዎች ወደኋላ አለመሸሽ፣ በአንድ ኃጢአት ሲወድቁ ተስፋ ቆርጦ አለመተው የሚገባ ነው። ጌታ በሉቃስ ወንጌል ምዕራፍ 13 ቁጥር 4 ላይ እንዲህ ይላል፣ በጠበበው በር ለመግባት ተጋደሉ እላችኋለሁ፣ ብዙዎች ሊገቡ ይፈልጋሉ ግን አይችሉም ይላል። እንግዲህ የጠበበ በር የተባለ የመንግስተ ሰማያት መግቢያ በር ነው። ወደዛ መግቢያ በር ብዙዎች መግባት ይፈልጋሉ ግን አይገቡም። ለምን አይገቡም ከተባለ በቃ በዛ በር ለመግባት መጋደል አይፈልጉም። ስለዚህ ርስት መንግስተ ሰማያትን ለመውረስ ብዙ ሰው ይፈልጋል። እዛ ለመግባት የሚያስፈልገውን የተጋድሎ ሕይወት ግን ብዙ ሰው ማድረግ መከወን አይፈልግም። ስለዚህ ጌታ በጠበበ በር ለመግባት ተጋደሉ እላችኋለሁ፣ ብዙዎች ሊገቡ ይፈልጋሉ ግን አይችሉም ይላል። የማይችሉበት ምክንያት ተጋድሎን ለመከወን ፈቃደኛ ለመሆናቸው ነው። ስለዚህ ከድካም መውጣት ተጋድሎን ይጠይቃል። የወሰነው ውሳኔ ከግብ እስኪደርስ ፈተናዎች አሉበትና ተጋድሎ ይጠይቃል። የጀመርናት ጥቂቷ ነገር በዝታ ብዙ እንድትሆን ትዕግስትና ተጋድሎ ይጠይቃል። ስለዚህ አራተኛ ራሳችንን ለመለወጥ፣ ለማደስ፣ ለመታደስ ማድረግ ያለብን ትልቁ ነገር መጋደል ማለት ነው። እንግዲህ መጋደልን በአጭር ሀሳብ እንጠቅልለው ቢባል ምን ማለት ነው? ክርስቶስን የሚመስል ማንነት እንዲኖረን መቀነስ ያለብንም መቀነስ፣ መጨመር ያለብንም መጨመር ማለት ነው። ምን ማለት ነው ይሄ? ከአንድ ድንጋይ ሐውልት የሚቀርጽ ሰው የሚቀርጸው ሐውልት መልክ እስኪመጣል ድረስ ከድንጋዩ የማያስፈልጉት ነገሮችን እየጠረበ ይቀንሳል። የሚቀርጸውን ሰው እንዲመስልለት መቀባት ያለበትን መጨመር ያለበትን ነገር ሐውልቱ ላይ ይጨምርበታል። ልክ እንደዛ ክርስቶስን የሚመስል መንፈሳዊ ስብዕና እንዲኖረን ማንነት እንዲኖረን ራሳችንን የምንጠርበው እኛ ነን። ስንጠርብ ክርስቶስን የማይመስል ማንነት፣ እሱን ለመምሰል የማይጠቅም ማንነታችንን መቀነስ መቻል አለብን። መጽሐፈ መክብብ ምዕራፍ 10 ቁጥር 11 ላይ ከሰውነት ክፉ ነገርን አስወግድ ይላል። እንግዲህ ሰውነታችንን የሚጎዱ ክፉ ነገሮችን እናስወግዳለን። ክርስቶስን ከመምሰል የሚከለክሉ ክፉ ነገሮችን ማስወገድ ደግሞ የበለጠ የሚጠቅም ነው። ጤና የሚነሱ ጤና የሚያጎድሉ ነገሮችን ከሰውነታችን እንደምናረቃቸው ሁሉ ክርስቲያናዊ ማንነታችንን ክርስቶስን መምሰላችንን የሚያናጉ ጤና የማይሰጡ ሊኖሩ የማይገቡ ማንነቶችን መቀነስ የሚገባ ነው። ሌላው መጨመር ነው። መጨመር ማለት ክርስቶስን ወደ መምሰል ማንነት የሚያመጡ ማንነታችንን ሊያዳብሩ የሚችሉ በጎ ነገሮችን መጨመር ማለት ነው። ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 2 ቁጥር 1 ምዕራፍ 2 በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ በእምነት ላይ በጎነትን ጨምሩ እያለ ሰው ሊጨምራቸው የሚገባ በበጎነት ላይ እግዚአብሔርን ማወቅን ጨምሩ እያለ ትዕግስትን ጨምሩ እያለ ክርስትና የመጨመር ሕይወት እንደሆነ ይናገራል። ስለዚህ ክርስቶስን ለመምሰል የማይጠቅሙ ማንነቶችን እየቀነስን እርሱን ወደ መምሰል የሚያደርሱ በጎ የትሩፋት ስራዎችን እየጨመርን መጋደል መቻል አለብን ማለት ነው። እነዚህን አራት ነገሮች ለመታደስ መፈተሽ፣ ለመታደስ መወሰን፣ ለመታደስ መጀመር፣ ለመታደስ መጋደል እንዳለብን ካወቅን ቅዱስ ጳውሎስ እንደተናገረ ዕለት ዕለት ራሳችንን ማደስ እንችላለን። የለውጥ ሕይወት ውስጥ መቆየት እንችላለን። ስለዚህ ክርስትናችን ሊለወጥ ይገባል። ሊለወጥ ይገባዋል ማለት ሊያድግ ይገባዋል። በየትም ቦታ እንሁን፣ በየትም ዓለም እንሁን ከሁሉ ነገራችን ይልቅ የክርስቶስን መንግስት ቅድሚያ ከሰጠን ከእሱ ጋር መኖር የህይወት መሻታችን የሚሆን ከሆነ ራሳችንን ወደዛ መንግስት ከሚገቡ ወገኖች ለማድረግ መታደስ፣ መለወጥ፣ ዕለት ዕለት ራስን መፈተሽ የሚገባን ነው። ስለዚህ በሮሜ መልእክቱ ቅዱስ ጳውሎስ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፈቃድ እሱን በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆናችሁ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔር ፈቃድ ፍጹም ነው፣ እንከን የለበትም፣ በጎ ነው፣ ደስ የሚያሰኝ ነው። ይህም በጎ ደስ የሚያሰኝ ፍጹም የሆነ ፍቃድ ለማወቅ ይህንን ዓለም መምሰል አይጠበቅብንም። የዓለም ፍቃድ ሌላ ነው፣ የእግዚአብሔር ፍቃድ ሌላ ነው። ስለዚህ ሰው ከዓለም ፍቃድ ይልቅ የእግዚአብሔር ፍቃድ ይሻለዋል። ምክንያቱም ይቺ የምንኖርባት ዓለም ታልፋለች፣ እኛ ግን አናልፍም። እኛም ማናልፍ ከሆነ የምንኖረው ከማያልፈው ከእግዚአብሔር ጋር፣ የማያልፈው እግዚአብሔር የማያልፍ ፍርድ እኛ ላይ ስለሚያሳልፍ እግዚአብሔርን መምረጥ ይገባል። ይህን ዓለም ከመምሰል ወጥተን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ እኔን ምሰሉ እንዳለ እርሱን መምሰልን የሕይወታችን ተልእኮ የተፈጠርንበት ዓላማ አድርገን ልንቀበል ይገባል። ይህን ከማድረግ ባሻገር ግን የእግዚአብሔር ፍቃድ በጎ፣ ደስ የሚያሰኝ ፍጹም የሆነውን ማወቅ እንዲቻል በልባችን መታደስ መለወጥ መቻል አለብን። መታደስና መለወጥን ደግሞ ገንዘብ ማድረግ የሚቻለው ራስን በመመርመር በመፈተሽ፣ ከፈተሹ በኋላ ከድካም ከስህተት ለመውጣት በመወሰን የጽድቅ ሕይወትን መድኃኔ ዓለም ኢየሱስ ክርስቶስን በመምረጥ እሱ ለሚሰጠው ዋጋ ቅድሚያ መስጠት ሲቻል ነው። ይህን ከወሰኑ በኋላ ደግሞ ለዚህ ሕይወት ቁርጠኛ ሆኖ መጀመር፣ ከትንሿ ነገር ለመጀመር ትዕግስትን መያዝ፣ ከውስጥ ለመጀመር መበርታትና ያሰብንበት ቦታ የታለመልን ልንደርስበት የሚገባው ቦታ እስክንደርስ ድረስ መጽናት መጋደል እንዳለብን ስናውቅ እነዚህን መተግበር ስንችል ነው ማለት ነው። እንግዲህ እግዚአብሔር አምላካችን በልባችን መታደስ ተለውጠን ቅዱስ የሆነውን ፍጹም በጎ የሆነውን ፈቃዱን አውቀን ርስቱን መንግስተ ሰማያትን እንድንወርስ የእርሱ ቅዱስ ፍቃድ ይሆንልን። ወስብሐት ለእግዚአብሔር።